አሸባሪው የህወሓት ቡድን ላለፉት 27 ዓመታት የሰራው የመከፋፈልና ሀገሪቷን ከመበዝበዝ ባለፈ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ኢትዮጵያን አፈርሳለሁ በሚል ወደማይጨበጥ የቀን ቅዠት ውስጥ ገብቶ በኢትዮጵያ ላይ ጦርነት አውጇል። ይህንን አደጋ ለመቀልበስ ሁሉም ኢትዮጵያዊ በአንድነት ተነስቷል። ይህንን ወራሪ ኃይል ለመደምሰስ በርካታ ኢትዮጵያውያን በግንባር የተሰለፉ ሲሆን፣ በግንባር መሰለፍ ያልሆነላቸው ደግሞ በገንዘብና በተለያዩ አይነት ስጦታ በማቅረብ ድጋፍ ማድረጋቸውን ቀጥለዋል። ይሁንና ኢትዮጵያውያን የተለያየ አመለካከት ቢኖራቸውም እንኳን በሀገር ጉዳይ ላይ ያላቸው አቋም ምንጊዜም ተመሳሳይና የማይለወጥ በመሆኑ አሁን ላይ የሽብር ቡድኑ በሀገር ህልውናና ሉዓላዊነት ላይ ለከፈተው አደጋ መፍትሄ ለመሆን በጋራ እንቆማለን ሲሉ ከዋልታ ቴሌቪዥን ጋር ቆይታ ያደረጉ የፖለቲካ ፓርቲዎች ገልጸዋል።
እኛ ኢትዮጵያውያን በሀገር ጉዳይ፣ በጋራ ጉዳይ ላይ ቀልድ አናውቅም። አንድ ተረት አለ፣ እንደውም አመሌን በጉያ ዳቦዬን ባህያ እንደሚባለው ሁሉ የውስጥ ችግሮቻችን እንኳን ካሉ በሀገር ጉዳይ ላይ ኢትዮጵያውያን ዛሬም ሆነ ጥንትም ሲደራደሩም አይደለም አልታየም፣ አሁንም ወደፊት አይታይም።
ባለፉት ጊዜ ውስጥ የነበሩ የፖለቲካ ስርዓቶች ውስጥ የመጠላለፍ ፖለቲካ ነበር የምናራምደው የነበረው። አሁን በተሻለ መንገድ ቢያንስ ሰላማዊ ምርጫ ተከናውኗል ብለን እናምናለን እንደ ፓርቲ። ስለዚህ ያ ደግሞ ሰላማዊ ምርጫ ያከናወነው ሁላችንም ፖለቲካ ፓርቲዎች ቢያንስ ለአንድ ዓላማ ሀገሪቷን ለማስቀጠል ባለን ቁርጠኝነት በጋራ መስራት ላይ ትኩረት ስላደረግን ነው። ስለዚህ አገር ስትወረር ደግሞ ይሄ የመንግስት ድርሻ ነው የሚል እምነት የለንም።
በመሆኑም በሽብር ቡድኑ ምክንያት በሀገር ላይ የተጋረጠውን የህልውና አደጋ በመመከት የሀገሪቷን ብልጽግና ለማረጋገጥ በሚካሄደው እንቅስቃሴ ሁሉም የህብረተሰብ ክፍል ኃላፊነቱን በሚጠበቅበት ልክ መወጣት የሚገባበት ወቅቱ በመሆኑ እያንዳንዱ ሰው ራሱን ዘመቻ ላይ እንዳለ በማሰብ መንቀሳቀስ ይገባል ብለዋል።
በአሁን ሰዓት የማንንም ትዕዛዝና መምሪያ ሳይቀበል ኃላፊነት የሚሰማው በሙሉ የመንግስት ሰራተኛውም ሆነ አርሶ አደሩ ነጋዴውም ቢሆን በአሁን ሰዓት ራሱን አዞ ኃላፊነቱ ለሀገሩ ማበርከት የሚገባውን ነገር ማበርከት አለበት።
ኢትዮጵያ በምትፈልገው መንፈስ ስለ ኢትዮጵያነት ማስተማር ከቻለ አስተማሪው already ትግል ላይ ነው ያለው ማለት ነው። ለምን ያም ዜጋ ነው ነገ ወጥቶ የሚቀረጸው ያ ዜጋ ስለሆነ ማለት ነው። ነጋዴው የኑሮ ውድነቱን ሳይጨምር ባስገባበት ዋጋ እኔም ዜጎቼ ጭምር ናቸው ነገም አገር ሰላም ስትሆን ነው የምትገዛኝ የሚል መንፈስ ይዞ በአግባቡ ማስተናገድ ከቻለ ይሄ ሰውዬ ኃላፊነቱን እየተወጣ ነው፣ እየታገለ ነው ማለት ነው። ትልቁ እነዚህ አሸባሪ ቡድኖች እየሰሩብን ያለ ነው ዋናው ነገር ምንድን ነው? መንግስት እንዲረጋጋ አይፈልጉም። አገሪቷ ባላት በሁለት እግር ቁመኗ እንድትቆም አይፈልጉም። ስለዚህ በውትድርና ዘርፍ ያልቻሉትን መልኩን ቀይረው መጥተው በሌላ መንገድ ነው ህዝቡን ለማሸበርና ለመወጋት የሚነሱት። ስለዚህ በማንኛውም ዘርፍ የሚገኝ ሰው ሁሉ ህዝቡን የማገልገል ኃላፊነት አለበት፣ እሱም ለመኖር ጭምር ሲል ማለት ነው። ነገ እሱም ለመኖር በሰላማዊ መንገድ ለመኖር ሲል ዛሬ በተሰማራበት ሙያ ጦርነት ላይ ነኝ ያለው ሬንጀር መልበስ አይጠበቅበትም።
አሸባሪው የትህነግ ቡድን እስከ ዛሬ የፈጸመው ግፍ አልበቃ ብሎት አሁንም በኢትዮጵያ ሕዝብ ላይ በተለያየ መልኩ ጥቃት ለመፈጸም እየተንቀሳቀሰ በመሆኑ ቡድኑ በአጭር ጊዜ ውስጥ ለአንዴና ለመጨረሻ ጊዜ ድባቅ ለመምታት ለዘላለሙ ማስወገድ ስለሚገባ ሀገርን ማስቀጠል እንዲቻል ድጋፋችን ከመቼውም ጊዜ በላይ ማጠናከር እንደሚገባም አሳስበዋል።
ከመንግስት ጎን በገንዘብ መቆም አለበት። ከሀገራችን ከመከላከያ ጎን፣ ከሚሊሻው ጎን፣ ከወጣቱ ጎን በገንዘብ መቆም አለበት። ገንዘብ ወሳኝ ነገር ነው። ምክንያቱም ይሄ ገንዘብ ወዴት እንትን ይመነዘራል? ወደ ሎጂስቲክ፣ ለጦሩ የሚያስፈልገው ግብአት በዚህ በገንዘብ ውስጥ ነው የሚካተተውና ሎጂስቲክ ወይንም የኋላ ደጀን ያለው ጦር ወደፊት እየሄደ ድል ያደርጋል። ከኋላ ደግሞ ደጀን ካሌለው ጦር ድል ሊያደርግ ድል ሊጎናጸፍ አይችልም።
እዚህ ያለው ማህበረሰብ በተረጋጋ መንፈስ ስራውን ማከናወን ከቻለ፣ መረዳዳት፣ መተማመን፣ መነጋገር ከቻልን እዛ ያለው አቅም ሆኖ ድል የሚያደርግበት ምንም ሁኔታ አይፈጠርም ብዬ አምናለሁ። አሁን ያለን አንድ ሀገር ነው። ይህችን አንድ ሀገር ደግሞ የማስቀጠል ኃላፊነት የገዢውን ፓርቲም የእኛም ፓርቲም ጭምር ነው።
ህብረተሰቡ የሀገራችን ሉዓላዊነት መገለጫ ለሆነው የመከላከያ ሰራዊት የሚደረገውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል።